እንጀራ እናቷ የምትሰቃየውን ልጅ መጨረሻ ሳባ ክፍል 13ን ይዘንላችሁ መተናል። እንግዲህ ባለፈው ያያችሁት ሳባ ከነ ቤቲና ከእህቷ ጠፍታ እንግዲህ የሆነ ሰው እንዳገኛት ነበር ያገኘ ነው። አሁን ደግሞ እንደው ችላ ያል ነው ይመስለኛል። ማሂ አንቺ ዝም አልሽሳ ምንድን ነው እያለቻት ነበር። እንዴት አሁንማ ችላ አንልም እንነሳበታለን እያለቻት ነበር። ግን እሷ በሚገርም ሁኔታ የተገናኘችው ከሳሚ ጋር ነው። ሳሚ ማን ነው ልትሉ ትችላላችሁ። እስከ መጨረሻ ስትከታተሉ ታገኙታላችሁ። አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ክርስቲያን ወገኖች ሰላም ሰላም ብያለሁ። ሰላማችሁ ብዝት ይበልልኝ። እንግዲህ ሳባ ጽፋ ሳሚን እንግዲህ ቤቲ ያረገዘችው ካንተ ነው ወይ ስትል ነበር የጠየቀችው። አይ ከኔ አይደለም ያረገዘችው ብሎ ሲላት በጣም ነው ደስ ያለኝ ስትለው በጣም ነው የሳማት ብድግ ብሎ እኔ በጣም ነው የምወድሽ አንቺን የማፈቅርሽ የኔ ፍቅር የኔ ፈንዲሻ የኔ አበባ እዛ ነገር ሲደርስብሽ ያለው ነገር ስቃይሽ ሁሉ አውቀዋለሁኝ። ቤቲ ለውርስ ብላ ያው ሁሉ ነገር ስታደርግሽ በጣም ነው ያዘንኩት። አንቺ ግን ምንም ነገር እኔን አንቺን ለማግኘት በተደጋጋሚ ያላደረግኩት ጥረት የለም፣ ግን አትፈልግህም እያለች ነበረ። ቤታችሁ ሁሉ ስመላለስ ሰራተኛችሁን የመጀመሪያዋን ሰራተኛ ራሱ ስጠይቃት ስትመለከተኝ ምንም መልስ እንዲያሰጠኝ ታግዳት ነበር። አንድ ቀን ከእናንተ ቤት ወጥታ ስትሄድ አገኘኋትና አንቺን ማስወጣት አለብኝ ብዬ ስቃይሽን ስለማቅ ለመርዳት የማላደርገው ጥረት አልነበረኝም። ግን በስከ መጨረሻ ባላሰብኩ መንገድ ቤቲ መጣችብኝ። ቤቲ እኔን እንደማትወጂኝ እና ብታገኝ ሌላ ነገር እንደምታደርጊልኝ ነገረችኝ። እሷ እኔ እንደምታፈቅረኝ ደግሞ ሰማሁ። ከዛ ሳሚ ብላ ስትለው በጣም ነው የተደሰተው። እንዴ ሳሚ ነው ያልሽው? እስኪ የኔ አበባ የኔ ፈንዲሻ እስኪ ሳሚ በይኝ ብሎ አፉን ነው የያዘው ማለት ነው። ከዛ አሁን ስትለው እኔ ማመን የለብኝም ምንድን ነው የምሰማው? ምንድን ነው መናገር እኮ ቻልሽ የኔ አበባ የኔ ፈንዲሻ እያለ ነበር ስትንቀጠቀጥ የነበረው እና ስትነግረው የነበረው። በጣም ህይወቴ አደጋ ላይ ነው እና እንዳትተወኝ ከዚህ በኋላ ጥልኸኝ እንዳትሄድ ነግሬሃለሁ ስትለው በፍጹም ከዚህ በኋላ አንቺን ጥዬሽ የትም አልሄድም፣ ህይወቴ አደጋ ውስጥ ነበር። ተመስገን አምላኬ እንኳን ተናገርሽልኝ እንጂ ችግር የለውም። ያቺ የማውቃት አበባዬ ሳትናገር ትቀራለች ብዬ አሳብ ሁኜ ነበር። ከተናገርሽልኝ ደስተኛ ነኝ። አይዞሽ መቼም ከጎንሽ አልለይም እያለ ነበር ሲላት የነበረው። እና ሳሚዬ ሲላት ወይኔ ወይዬ አበባዬ ምን ላድርግልሽ እያላት ነበር። ባለፈውም ትላንት አይታችኋል። ፀጉሯን እያበጃጀ ምግቡን እያበላ ገላዋን እንድትታጠብ ልብስ ሰጥቶ ቀይራ እንድትሆን ብዙ ነገር አደርጋለሁ እና እኔ አንቺን እስካገኝሽ ድረስ ውስጤ በጣም አላምንም ነበረ። ይህን ሁሉ ያደረገችን ቤቲ ናት። አበባዬ አለሁሽ እንዳትረበሽ እያለ ሲያጽናናት በጣም ደስ የሚል ነው። ደስ ብሎናል በመናገሯም ሳባ። ሆኖም ግን ቤቲ እና እህቷ በጣም የት ነው የምናገኛት እያሉ ለዛ በገንዘብ ለሚፈልጋት ሰው ሁሉ በገንዘብ አትደራደር፣ ፈለግከው ገንዘብ እሰጥሃለሁ፣ ፈልግልኝና አምጣልኝ ብቻ እሷን እያሉ ነበረ። እና ቤቲ እንግዲህ ለራሷ ለማድረግ ሳሚ የሚያረገዝኩትም ከሳሚ ነው እያለች እንግዲህ ሳባን ስትላት እንደነበረ ነው የተገላለጹት። አንዳንድ እህት ነኝ ብሎ እንግዲህ እሷ የእህት ጣውንት ብላ እንዳለችው እንዲያውም ለሰራተኛዋ ለኩኪን ስትናገር የእህቴ ጣውንቶች ነን፣ ምንድን ነው ጣውንቶች ማለት ምትላት፣ እኔ ሳሚን በጣም ወደዋለሁኝ፣ ግን እሷ ደግሞ ለራሷ ማድረግ ትፈልግ ነበር። ሳባ እንደዚህ እንደምታስቢያት አይደለችም። ስለዚህ ጣውንትና በትምህርት ቤት በእርግጥ ሁሉም እሱን የሚወድ ሳሚን የሚወድ ሰው ሞልቶ ነበረ። እኔ ግን ብሏል እሱ እሷን አልወዳትም፣ አንቺን ነበር የምወደው፣ እንደምታፈቅረኝ አውቃለሁ፣ class ውስጥ ሁሉ ነግራኝ ነበረ። እኔ ግን ሳባን ነው የምፈልገው አንቺን አልፈልግሽም ብዬ እኮ ግልጹን ነግሬያት ነበር። እንዲሁም በጣም ነው እሷ ግን እኔን እሷን እንደወዳት ስለፈለገች እንደማትወጂኝ እንድትጠላው እንደማትወደው እየተናገረች ነበር። እንደውም አሁን ብታገኝ የሚያስቀይም ነገር ትነግርሃለች እያለች ቤቲ ለሳሚ ከሳባ እንዲርቅ ያደረገችበት መንገድ እና እንደዚህም ሆና እንድትቀር ያደረገችው ሳሚን ለራሷ ቤቲ ለማድረግ እንዳሰበች መሆኑ በጣም ያሳዝናል። ከዚህ በኋላ አይዞሽ አለውሽ ብሎ እንግዲህ በቃ የሆነ ቦታ ሊሄድ ነው እስኪ ጠብቂ ሲላት፣ ምንድን ግን እኔ አንቺን በጣም ነው የምወደው አልጎዳሽም። አሁን እኔ የሆነ ቦታ ደርሼ እስከምመጣ መጽሐፍ አንብቢ ሲላት እሺ ግን እንዳትዘገይብኝ ብላ ነበረ የላከችው እና ግን መኪና አደጋ ከደረሰብኝ ሲላት፣ ኧረ እንደዚህ ነገር አትበለኝ፣ እኔ መኪና አደጋ ይደርስብኛል እንድትለኝ አልፈልግም። አባቴ እኮ የሞተብኝና ያጣሁት በመኪና አደጋ ነው ስትል ነበር የተናገረችው። እንግዲህ እህትዬ ጎበዚትም የእናቷን ቃል ለመሙላት ወዳ ወዲህ ሽር ጉድ እያለ መደዋወሏን ጀምራለች። በገንዘብ አንደራደርም እባክህ አምተልኝ። ከዛ በጣም ራሴን አሞኛል ኩኪ እባክሽ ቡና አፍሊልኝ ስትላት እኔ አንቺ 10 ጊዜ ለምንድን ነው የምትጠይቂ? እውነትስ ወይንስ እውነት አንቺ ከእሷ ጋር የሆነ ነገር አለብሽ እንዴ? እኔ አልገባኝም። አሁንስ እንድጠራጠር አድርገሽኛል ማለት ምትላለች ኩኪ። በዚህ ሰዓት እኔ ተጨናንቄ እንዲያስረዳሽ ትፈልጊያለሽ? ቡናውን አፍሊልኝና ልጠጣ ነበር፣ እንደውም ቆንጆ ቡና ነው ማፈላልሽ ብላት ትገባለች ማለት ነው። ስሜታዊ ሁና ተናዳለች። ለምን ሳባ ለምን አልተገኘችም? መገኘት አለባት እያለች ነው። ሳባ ፖሊስ አመልክታ ይሆን እንዴ እያለች ትላለች። እንደውም ለፖሊስ ተናግራ እንዳይሆን እና ከፖሊስ እጅ ገብታ እንዳይሆን እያለ ግን እሱ መጀመሪያ ምግብ በደንብ ሰርቶ ሳሚ በጣም እያበላት ነበረ። ሳራን ቢልኝ ሲላት አንተ ብላ፣ አንተ እኮ እየበላ አይደለም፣ አንተ ጉረስና እጎርሳለሁ ስትለው አንተ ካልበላህ እኔ በፍጹም አልበላም፣ አበባዬ ፈንዲሻዬ አታስቸግሪም ቢልኝ እያለ እያበላት ነበር። እሷም አንተም ማስቸገርከኝ እኮ እኔ ብቻ አይደለሁም፣ አንተ ብላ እኔም ልብላ እየተባባለ ነበር እና በጣም ደስ የሚል ነበረ። ስላገኛት ሳባን በጣም ደስተኛ ነው ሳሚ። ሳያት በጣም ትልቅ ስሜት ነው የተሰማኝ። የድሮ ስሜቴን የመጣልኝ። አታምንኝም፣ በጣም ነበር የምወድሽ አበባዬ ፈንዲሻዬ፣ እንዲያው ካላመንሽ ልቤን ገድፊው ብሎ የልቡን ትርታ ነበረ ያስገደፋት እና ደስ ብሏት ፈቃደኛ ሆና እየበላች እየጠጣች ነበረ። ከዛ እንግዲህ ቡናውንም አጀሪት ኩኪ ልታፈላ ስትሄድ ቤቲ እንቅልፍ ላይ ተኝታ ሆዷን ይሄን የውሸት እርግዝናዋን እያስተካከለች በቃ ይሄ ልጅ እኮ የሳሚ ነው፣ እኔ እኮ ሳሚን ይወደኛል፣ ስለዚህ ሳሚን አግብቼ ይችን እህቴን እዚህ ቤት አስወጥቼ ጥዬ ፏ ነው እያለች ነበር። ቤቲ ስለ ራሷ እንጂ ስለማንም አታስብ ጭራቅ ናት። እንደው ምን ማድረግ አለብኝ አሁን የልብ ጓደኛ ማድረግ አለብኝ፣ እህቴን እዚህ ያለችውን ተለሳልሼ ከእጄ ስትገባልኝ ጉድ ነው ምሰራት እያለች ነበረ። ሁለታቸውን መንቅሬ ሳባንና ይችን ጥዬ እኔ የምሆነውን አውቃለሁ፣ እኔ ፏ ያለ ህይወት እኖራለሁ እያለች ዛሬም የህልም ኑሮዋን የተንኮል ህይወቷን እየቀጠለችበት ነበረ። ሆዷን አስተካከለች እና ከዛ በኋላ እንትና ኩኪ መጣችባት። ኩኪ ስትመጣባት በሰላም ነው? የት ሆነሽ ነው? ተነስተሻል እንዴ ቤቲ አለቻት። አዎ ተነስቻለሁ፣ አሁን ተነሳሁ፣ ግን በጣም ርቦኛል። ግን ረዥም ጊዜ ነው እንደተኛሁት። ለልጁ ጥሩ ነው መተኛትሽ ማረፍሽ ስትላታለች። ግን በጣም አትታዘብኝና ርቦኛልና ምግብ እዚህ ብታመጭልኝ ደስ ይለኛል። ኧረ ምን ችግር አለ? በሆድ ደግሞ ትዝብት የለም። እንደውም እኮ ሁለት ነፍሰ ጡር ነሽ፣ በደንብ ምግብ ሀና ትታዘበኛለች ስትላት፣ እንዴ ምን ታዘባ መጣሽ? ቆይ እርጉዝ ስለሆነች ስለሚያስፈልግሽ አመጣልሻለሁ እዛና እኔ ቶሎ ቡና እየፈላ ነው ጠጪ ስትላት፣ አይ እዚህ ጋር አምጪልኝ እኔ እዛ ጋር መሄድ አልፈልግም አለቻትና ኩኪ ደግሞ እሺ ብላ ማድ ቤት ገብታ እንደ የሳራ ጉዳይ ምንድን ነው የሳባ ጉዳይ ያሳስበኛል፣ ሳባ እንደው እንደዚህ ሁና ቀረች ማለት ነው እንደው ምንድን ነው እያለች በጣም ታስብ ነበርና ልክ ልታመጣላት ማድ ቤት ገብታ ምግቡን ሳህን ላይ ስታደርግ ሀና ብቅ ትልና አንቺ ምን ሆነሽ ነው ምን ሆነሽ ዘገየሽ ብላ ስትላት አይ ቡናውን ከመጠጣትሽ ስለደነገጠች ነው። ቡናውን ከመጠጣትሽ በፊት እኮ ቁርስ ላምጣልሽ ብዬ ነው። ይሄስ ጥሩ አስበሽልኛል ስትላት መንተፍረቷን እንግዲህ ለእሷ የምታዘጋጅላት አስመስላ እንግዲህ ትላታለች። ከዛ በኋላ ሄደችና ቤቲ ላንቺ ላመጣልሽ ስል አልቻልኩም፣ ለምን ሀና መጣችብኝ። ስለዚህ እኔ እንትን ልል ነው እኔና እዛ አብረን እንብላ ስትላት እሺ ትልና እንግዲህ እዛ ቡናው ተፈልቶ ተሰባስቦ እየበሉ እየጠጡ ሳባም እንግዲህ መጽሐፍ ሰጥቷት ይችም መጽሐፍ እያነበብሽ ጠብቂ ጀግናዬ ነበር ያለችው። አውቀሽ ነው ልቢን ለማቅለጥ ነው ጀግናዬ ያልሽ፣ በኋላ ግን ብትነግሬሻለሁ እያላት ነበር። ያው ሄዶ አስጠንቅቋት ሄዶ ግን አትቀልደኝ፣ በመኪና አደጋ እንዳትቀልደኝ እያለች ነው። እኔ ቀልድ አልፈልግም እባክህን አደራህን እያለችው ነበረ። እነ ሀናና ቤቲም በቃ ፍቅር በፍቅር የሆኑ መስለው አብረው ምግባቸውን እየበሉ ነበርና ይሄ ፍቅር እውነት ሊቀጥል ነው ወይ እንደዚህ ብለው እያለች ኩኪም ትታዘባቸው ነበረ። ምግቡ ይጨመራችሁ ስትላቸው ኩኪ አረ በቃን፣ በጣም ነው የበላ ነው፣ በጣም ከመጠን በላይ ይበቃናል ብሎ ምግቡ ሲነሳ ግን ሀና ትላታለች። እንደው ይሄን ነገር ዝም ብለን ያልነው ችላ ያልነው አይመስልንም? ምን ምን ለእኔ እያስተማርሽኝ እንዳይሆን አለቻት። አይ ያው ተጋግዘን የሆነ ነገር መድረስ አለብን ስትላት፣ እሱማ ልክ ነሽ፣ አዎ ሳባን ግዴታ ማገኘት አለብን፣ በጣም ነው የምታስፈልገኝ ስትላት፣ እንደማገኛት ደግሞ እርግጠኛ ነኝ አለቻት። እና በምን መንገድ ልርዳሽ? ለጊዜው አንቺ አታስፈልግኝም፣ ብቻ ሳባ ትገኝና እዛ በኋላ እናወራለን ስትላት፣ እሺ ትላለች ቤቲ። ቤቲ ለራሷ ነው እንጂ የምታዘጋጀው ለሀና አስብ አይደለም። እሰራልሻለሁ እያለችም አሁንም እያለች ነው ማለት ነው ቤቲ። ከዛ ለኩኪስ ውሸቷን እንግዲህ አውርታታለች። እኔና እሷ ጣውንታሞች ነን፣ እኔ የምወደውን እሷ ወዳብኝ ብላ ውሸቷን ከሳሚ ማርገዜ ስታቅ ነቀለች። ትታ እሪ ያለች እየገነነ መጣ ነገሩ። ቀናች እንዴ! ከዛስ ምን ተፈጠረ አለቻት። ከዛማ ምን ይፈጠራል? የእሷ እኔ ነገር አለቀ አከተመለት። ምን ትያለሽ? እኛ እህትና ማማቾች አንመስልም። ለምን አንድ ወንድ ለሁለት አፍቅረን ማለት ነው ስትላት ይገርማል አለች። ከዛ አረን ያላቅም ጣዖት ማለት እያለቻት ነበረ። ከዛ ይሄንን አውርታት እንግዲህ ተሰነባበቱና ቡናውን ተነሳሳ። ሳባ እንግዲህ ቤቱን ሰንደላ ጭሳ ቤቱን ዝግጅት አርጋ ሲመጣ አበባዬ መጣሁልሽ፣ ተጨነቅሽ አላት። አልተጨነኩም፣ አይዞሽ አትጨነቂብኝ አለና ሳማትና ሳሚ ከዛ ያመጣላትን ስጦታ ሰጣት። ስጦታውን ሲሰጣት እስኪ በጣም ነው የምወድሽ፣ ስጦታውን ዛሬ ግን በጣም ፊትሽ ፍክት ብሏል እያላትና ልብሱን ለመልበስ ደግሞ ቡና እንድታፈላ አዘዛት። ቡና ከማፍለቷ በፊት ልብሷን እንድትቀይር ቆንጆ ልብስ አምጥቶላት ልብሱን ልትቀይር እና ቡና ልታፈላ ተስማምተው ስልኩ ተደወለለት። የስራ ጉዳይ ነው። በቃ ጥሩ ነው። በጣም ይቀርም ደስ የሚል ዜና ነው። ገንዘብ በሚያስፈልገኝ ሰዓት ነው። እሺ ሰራዋለሁኝ፣ ስራው ምን እንደሆነ ንገረኝ ብሎ እንግዲህ ስራውን ተስማምቶ እሷም ለብሳ ሽክ ብላ ቡናዋን ልታፈላ እያለች እንግዲህ ድንገት ደግሞ ምን እንደሆነ ሳይታወቅ ስልክ ተደውሎለት በጣም ነው የደነገጠው። መጨረሻው ምን ይሆን ያስደነገጠው የሚለውን አብረን ቀጣይ እናያለን። በዚህ አጋጣሚ ሳባዬ ስላወራች ስለተናገረች በጣም ደስ ይለኛል። የምትወደውንም ሰው ከጎኗ ሳሚን ስላገኘች በጣም አሪፍ ነው፣ ደስ ይላል። ዝንጥ ብላን የመጣችለት እና እሱ ግን ምን ቢያጋጥም ይሆን የሚለውን አብረን ቀጣይ እንከታተላለን። ስትከታተሉኝ ስለነበረ ከልብ አመሰግናለሁ። የዛሬው ቪዲዮ በዚህ ተጠናቋል ማለት ነው።